እሱ ውለታ ሰራን፣ እሱ ውለታ አደረገልኝ፣ እሱ ፈጸመልኝ፣ እሱ እንዲያደረገ በቃ መናገር ነው የምናበዛው። ግን ለኢየሱስ ምንድን ነው የምናደርገው? ምንም የምናደርገው ነገር የለም። እሱ አንድ ብሎ የሚያስደስተው እኛ ስንከተለው ብቻ ነው። ምንም ብናመሰግን ምስጋና የሞላ አምላክ ነው። ክብር ብንሰጠው ክብር የሞላ አምላክ ነው። አምልኮ እዚህ ጋር እንደፈለገው የምንሰጥ እሱ በአምልኮ በመላእክቶች የሚመለክ አምላክ ነው። እልፍ አእላፋት የሚሰግዱለት አምላክ እኮ ነው። ታውቃላችሁ፣ እኛን ከእነርሱ ጋር ተደምረን ነው እንጂ የምናመልከው፣ ጌታ እኛ ጋር ባናመልክም የሚመለክ አምላክ ነው። ክብር ለእርሱ ይሁን። እስቲ ባጠገባችሁ ያለውን ሰው እንዲህ በሉት፣ በተፈጸመ ኑር በሉት። በእውነት ይገርማችኋል። እኔ ትንሽ ሰዓት ወስዳለሁ፣ ጌታ በረዳኝ መጠን። Last week እኔም የተዘጋጀሁትን ቃል በሙሉ ፓስተር ጨረሰ። እና ይህን ቃል ከመዘጋጀት በተለይ ቃል ስላገኘሁት በእውነት በጸሎት ቦታ ነው። ዓርብ ቀን ተንበርክኬ እያለሁ በውስጤ ጌታ ምን ያመጣል? በመንበርከክ እያለሁ በተፈጸመ ኑር ይለኛል። ይህ በተፈጸመ ኑር ለምንድን ነው የምለው? በልቤ ይጮሃል። በተፈጸመ ኑር፣ በተፈጸመ ኑር ይለኛል። Wow አልኩና ልክ ተነስቼ ፓስተርን ሰላም ስለው February 21 እኮ አድርገህ የምታገለግለኝ ስለው፣ oh my God፣ February 21 አልነበርኩም ዛሬ። እንደገና እሱ በሙሉ last week የሰበከው የተናገረው ጌታ በሱ የተናገረው ቃል በሙሉ እውነት ነው፣ ከግማሽ በላይ እኔ የተዘጋጀሁት ነው። እና አንድ መንፈስ መሆናችንን በዛ ውስጥ አየሁ። አሁንም አጠገባችሁ ያለው ሰው ታውቃላችሁ፣ በተፈጸመ ኑር በሉት። በተፈጸመው አንድ ሬስቶራንት ትሄዱና ምግብ ካዘዛችሁ በኋላ በልታችሁ ስትጨርሱ የሬስቶራንቱ ሰራተኛ ትመጣና ተከፍሎልሃል ስትላችሁ ምንድን ነው የምትሉት? ተከፍሏል እኮ፣ ሬስቶራንት ያለው ነገር ተከፍሏል። አንደኛ ገንዘብ save አድርጌያለሁ ይላሉ። ሁለተኛ ደግሞ ምንድን ነው የምንለው? ስለተከፈለ በጣም ደስ ይላል። ሴትዮዋ ምንድን ነው የምንለው? ምን ማነው የከፈለው? እባክሽን ንገሪኝ። ሰውዬው ከፍሎ እኮ ነው። ገጥሟችሁ አያውቅም? ተከፍሎላችሁ አያውቅም እንዴ? ተከፍሎ ካለቀ በኋላ እኮ ተከፍሏል። በቃ already done፣ የበላችሁ ተከፍሏል። የተከፈለ ነገር ማን ከፈለ ብላችሁ ምርመራ ውስጥ ነው የምትገቡት። ምርመራ ውስጥ አትግባ። ያንቺንና የኔ ነገር የከፈለው ኢየሱስ ክርስቶስ ነው። በቀራንዮ መስቀል ላይ ሲሰቅሉት ምን አለ? ቃል ራሱ ምን አለ መሰለህ? ተፈጸመ። ስለዚህ አጠገባችሁ ያለው ሰው በተፈጸመ ኑር በሉት። እኛ በተፈጸመ ነገር ምርመራ ውስጥ ነው። ማን ከፈለ? እንዴት ከፈለ? ምኑን ነው የምናበዛው? በእውነት ነው የምነግራችሁ። ግን በተከፈለ መኖር እንዴት ደስ ይላል። ተከፍሎላችሁ ሬስቶራንት በልታችሁ፣ ክትፎ በልታችሁ፣ ምላስና ሰንበር በልታችሁ፣ ጮማ በልታችሁ ስትወጡ ተከፍሏል። ደስ አይልም? ተከፍሏል። ደስ አይላችሁ እንዴ? ወይ አየር ቲኬት፣ አውሮፕላን ቲኬት ወደ ኢትዮጵያ ለመሄድ ስትዘጋጁ አንድ ሰው ያመጣና አየር ቲኬት፣ አውሮፕላን ቲኬት ተከፍሏል ተብሎ በፖስታችሁ ታሽጎ በፖስት envelope ኣችሁ ላይ እዛ ቁጭ ሲባል ጠዋት ስትነሱ ፖስታው ስታገኙ ክፍት ስታደርጉ የአውሮፕላን ቲኬት ኢትዮጵያ ለመሄድ አይገርማችሁ? ደስ አይልም? ማነው የላከው? ምርመራ ውስጥ አትግባ። በእውነት ነው የምነግራችሁ እኮ የተከፈለ ነገር ደስ ይላል። እስቲ አንድ ቦታ ለመሄድ ሰዎቹ ከፍሎላችሁ ወይም shop አስቤዛ አድርጎ ሰዎች ያመጡና ይሄ ነገር ላንተ ተገዝቷል ብሎ በራችሁ ላይ ስትወጡ አስቤዛው ከነ ሁሉ ነገር ይዛ በራችሁ ላይ ስትቀመጥ ምንድን ነው የምትሉት? ማን ያመጣው? ምንም በኢየሱስ ስም አትበሉ፣ ዝም ብለህ ውስጥ አስገባ። ተከፍሎ ነው የመጣው። ጌታ ኢየሱስ በቀራንዮ መስቀል ላይ ይሄን አደረገ። ዮሐንስ ወንጌል ምዕራፍ 19 ቁጥር 28 ብሩክ እናነበዋለን። እንዲህ የሚል ቃል አለ። ከዚህም በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ፣ ሃሌሉያ፣ የመጽሐፍ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ፣ ዮሐንስ ወንጌል 19:28። ከዚያም ሆምጣጤ የሞላበትን ዕቃ ተቀምጦ ነበረ። እርሱም ሆምጣጤውን በስፍንግ ሞልቶ በሂሶጵም አድርጎ ወደ አፉ አቀረበለት። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። እስቲ የኔ ነገር ተፈጽሟል። እስቲ የኔ ነገር ተፈጽሟል። ታውቃላችሁ፣ ዮሐንስ ወንጌል ከምዕራፍ 12 ጀምሮ እስከ ምዕራፍ 19 ድረስ ስለ ፋሲካ ነው የሚያወራው። ኢየሱስ ክርስቶስ ስለመሄድ ስለመመለስ ብቻ ነው የምነግራችሁ።
ከፋሲካው በፊት በስድስተኛው ቀን ማርያም ሽቶ ይዛ መጣችና ስለ ሞቱ መቀባት ጀመረች። ሰዓቴ ደርሷል አላቸው። ነፍሴ ግን ታወከች አለ። አይገርማችሁ? ምንም መታወክ የማይገባው አምላክ፣ ክቡር የሆነ አምላክ በምድር መጥቶ እንደ ሰው ሆነና መታወክ ጀመረ ለእኛ ሰው። ነፍሴ ታወከ፣ ሰዓቴ ደርሷል። ይህን ስነግራቸው ደቀ መዛሙርቶቹም አይገባቸው፣ እንቆቅልሽ ነው የሆነባቸው። እሱ ይታወካል፣ እነሱ ጥያቄ ነው የሚያመጡለት። ወዴት ልትሄድ ነው? ምን ልትሆን? እሱ ታውኳል፣ ተጨንቋል፣ ፈተና ነው። ለማን ይፈተናል ብትሉ ለእኔና ለእናንተ ነው። ከዛ በኋላ ዮሐንስ 12:24 ላይ እንዲህ የሚል ቃል፣ እናንተ የብርሃን ልጆች እንድትሆኑ ብርሃን ስላላችሁ በብርሃን እመኑ አላቸው። በብርሃን እመኑ፣ እናንተ የብርሃን ልጆች ናችሁ። ምዕራፍ 14 ላይ ምን አለ? ልባችሁ አይታወክ፣ በእኔ እመኑ፣ በአባቴም እመኑ፣ እኔ ስፍራ ላዘጋጅ እሄዳለሁ፣ ከዛ በኋላ ተመልሼ እመጣለሁ አለ። ኢየሱስ ተመልሶ ይመጣል። ውሸታም ጠላት አይመጣም ብሎ ለምናገረው ቃል ውሸታም ነው። ኢየሱስ ተመልሶ በክብር በመላእክት ታጅቦ በመለከት ድምፅ እየተነፋ ኢየሱስ ይመጣል። እኛ ልንቀበል እያላቸው ምን እንዳለ ታውቃላችሁ? የሚወደኝ ቢኖር ትእዛዜን ይጠብቅ። እኔ የፈጸምኩትን፣ እኔ ለእናንተ የፈጸምኩትን ትእዛዜን ሁሉ እኔ የፈጸምኩትን ኑሩ። ምዕራፍ 15 ላይ እንዲህ የሚል ቃል ቶሎ ቶሎ ይላሉ። ፓስተር ስለጨረሰ ውስጥ የመጣውን ነው የምነግራችሁ። በእኔ ኑሩ፣ እኔ በእናንተ፣ እኔ የወይን ግንድ ነኝና በእኔ ኑሩ። እኔ ፈጽሜያለሁ፣ እኔ ወይን ግንድ ነኝ። በእኔ ላይ ከሆናችሁ ብዙ ታፈራላችሁ። በእኔ ላይ ኑሩ። እርስ በራሳችሁ ምኑ ተዋደዱ። ከዛ በኋላ 16 ላይ ሲመጣ ምን አላቸው? እንዳትሰናከሉ አላቸው። በጣም አይገርማችሁ? የሚያሰናክሉ የሚያሳድዱ በስሜ እናንተን የሚጠሏችሁ የሚንቋችሁ በእውነት ይመጣሉና እንዳትሰናከሉ። ለሸንጎች ያቀርባሉ፣ እንዳትሰናከሉ። የእናንተ ነገር ምን የሆነ ነው? የተፈጸመ ነው። ከዛ በኋላ 17 ላይ ያለው ቃል በሙሉ ኢየሱስ ክርስቶስ ጸሎት ብቻ ጸለየ። እንዲሁም ምን አለ? ምዕራፍ 16 መጨረሻ ላይ በዓለም ሳላችሁ መከራ አለባችሁ፣ እኔ ግን ምን አድርጌያለሁ አለ? አይዟችሁ ዓለምን፣ ኧረ ተናገሩ፣ አይዟችሁ ዓለምን እስቲ እናሸንፋለን። ሐዋርያ ጳውሎስን ወስዶ ምን እንዳለ፣ ኃይልን በሚሰጠኝ በክርስቶስ ምን እሆናለሁ አለ? ሁሉን እችላለሁ። ኃይል ማን ነው? የክርስቶስ ነው። ጸሎት ብቻ ጸለየ። ባይገርማችሁ እዛ ጸሎት ላይ ሶስት ነገሮችን ነው መጨረሻ እነሱን ልናገራቸው ነው። በጣም እነሱ ነው የሚዘጋው። በ17 ላይ ሶስት ነገሮችን በጣም በጣም important የሆኑትን ነገሮችን ተናገሩ። ስለዚህ ስለ መኖር ስናገር ነበር። በምዕራፍ 18 ላይ ምን አለ? ከዚያም በኋላ ኢየሱስ መጥቶ ሲይዙት በጣም ደስ የሚል እውነት ነው ቃል ነው። እነሱን አትንኳቸው፣ የምትፈልጉት ኢየሱስ እኔ ነኝና እኔን ያዙ፣ እነሱ ይልቀቋቸው። ምን አይነት አምላክ ነው! ዛሬ እኛ አስይዘን ለመብረር ነው የምንፈልገው እንጂ በእውነት እንደ ኢየሱስ እውነትን ነው የምንነግራችሁ። እንደዚህ አይነት ፈተና በመጣበት ወጥመድ በመጣበት ቦታ እነ ጴጥሮስ ተፎክሩ ነበር ታች። አሁን ግን ጭንቅ ውስጥ ገብቷል። ኢየሱስ ራሱ የገባበት ሰዓት ላይ እነሱን እንዳትነኳቸው፣ እነሱን አትንኳቸው፣ እኔን ያዙ፣ እነሱን ልቀቋቸው። ምን አይነት አምላክ ነው? እባካችሁ ምን አይነት አምላክ! ስለ ፋሲካ ምን ፋሲካ ዋናው ይሄ ነው። የፋሲካ ምንነት ለእኛ ከገባን የክርስትና ሕይወት ገብቶናል። ማገልገሉ አይደለም ፋሲካ ማለት፣ መስበኩ አይደለም፣ በእውነት ነው የምነግራችሁ አይደለም። ኢየሱስ በፍጹም ለመድረክ ሩቅ ሩቅ እንደው ወደ ጫካ ነው። እዩኝ አያውቅም፣ እንደው ከእነሱ ይሸሻል። ዛሬ ወገኖች የፋሲካው ምንነት ይግባል። ፋሲካ አክብረን አንሄድም፣ ገብቶልን መሄድ አለብን። ስለ ፋሲካው ምንነት ገብቶልን መሄድ አለብን። እሱ ሲገባን ክርስትና ሕይወት ቁልጭ ብሎ ይገባል። ከዛ በኋላ ምን አለ? ከሰማይ የመጣውን ድምፅ ለእነሱ ነገራቸው። እንዲህ የሚል ቃል፣ አባቴ ሆይ በአንተ ዘንድ ባለ አንተን ስላከበርኩ አንተም በአንተ ዘንድ በነበረኝ አክብረኝ አለና ወደ ታች ወርዶ ይሄ እንደገና ድምፅ መጣና ልጅን አከብራለሁ የሚል ድምፅ መጣና ይሄ ድምፅ የመጣው ለእናንተ ነው።
የክብር ድምፅ የመጣው ለእናንተ ነው፣ እናንተ እንድትከብሩ ነው። ከድቅድቅ ጨለማ ወደሚደነቅ ብርሃን ያወጣን ኢየሱስ የተባረከ ይሁን። ከድቅድቅ ጨለማ ወደሚደነቅ ብርሃን ታውቃለህ፣ ብርሃን ሁለት ብርሃን አለ። አንዱ ደብዘዝ ያለ ብርሃን ይሆናል አላውቅም። ነገር ግን እዚህ የሚደነቅ ብርሃን ነው። ሁለት ብርሃን ነው የሚያስበው። አንድ ብርሃን አለ። ይሄን አሁን ብትሉት በጣም የሚደነቅ ይሄ ብርሃን ነው ብለን እንደነቃለን አለ። የክርስቶስ ኢየሱስ ግን የሚደነቅ ብርሃን፣ አንድ level ወደ ላይ ጨምር የሚደነቅ ብርሃን። ወደዛ ወደ ብርሃን ብቻ አልተጠራሽም፣ ወደ ብርሃን ብቻ አልተጠራህም። ወደሚደነቅ ብርሃን ውስጥ አንተ የከተተው፣ አንቺን የከተተው ኢየሱስ። እኔ የወደድኳቸውን እስከ መጨረሻ ድረስ አባዬ ብዙ ውደዳቸዋል። Wow! እንዲህ የሚል ቃል ነገር ግለት ያላል ቃል። ነገር ግን በዚያን ጊዜ እግዚአብሔርን ሳታውቁ ባህሪያችሁ አማልክት ለማይሆኑ ባሪያዎች ሆናችሁ ተገዛችሁ። አሁን ግን እግዚአብሔርን ስታውቁ፣ ይልቅስ በእግዚአብሔር ስትታወቁ፣ አይገርማችሁ? እግዚአብሔርን ብቻ ማወቅ ብቻ አይደለም፣ እኛ እግዚአብሔር ራሱ እኛን ያውቀናል። በማን? በክርስቶስ ኢየሱስ። ይህ ነገር ከማለት በፊት ወደ ዘጸአት ምዕራፍ 12 ያንን ተናግሬ ቶሎ ነው የሚጨርሰው። ፓስተር ስለጨረሰ last week የሰማ ሰው ካለ ይህን ስብከት ዛሬ ምንም አያስፈልገውም ብዬ አስባለሁ። ነገር ግን ትንሽ ተናግሬ ጨርሰዋል። ብሩክዬ ምዕራፍ 12 ከቁጥር 6 ያለው፣ ከቁጥር 1 እና 6 ያለውን ታነብልኛለህ። በምዕራፍ 12 ላይ እግዚአብሔር ይሄንን ለእስራኤል ሕዝቦች ሲናገር ከግብፅ ምድር ላይ ለማውጣት ባሰበባቸው ሙሴ በላከ ጊዜ ፋርዖን ዘጠኝ ጊዜ መቅሰፍት አውርዶበት በዘጠነኛ ጊዜ አለቀም። እሺ ይላል፣ ችግር ሲመጣበት፣ ከዛ ችግሩ ሲያልፍ አለቅም። እሺ ይላል፣ ችግር ሲመጣበት፣ እንደገና ደግሞ ችግር ሲያልፍበት አለቅም ይላቸዋል። እንዲሁ አለቅም ብሎ መጨረሻ በቀረበበት ሰዓት ላይ መጨረሻ ላይ ምን ቃል መጨረሻ ጊዜ ለሙሴ ተናገረ። ፋርዖንም ከእኔ ዘንድ ሂድ፣ ፊቴን ባየህ ቀን ትሞታለህ። ፊቴን እንዳታይ ተጠንቀቅ አለው። ማንን ነው የሚለው? ሙሴን ነው እያለው ነው። ሙሴም እንደተናገረ ይሁን፣ ፊትህን እንደገና አላይም አለ። የትላንትናውን ነገር አላይም፣ የባርነትን ዘመን አላይም። ከዚህ በኋላ ፋርዖን አንተን በፍጹም አላይም። ፋርዖን ራሱ ነው ለእሱ ትንቢት የተናገረው። ሁለተኛ አንተያይም ማለት እኮ ነው። በእኔ ፊት ብትመጣ ትሞታለህ፣ እንዳላይ ምን ማለት እንደሆነ ታውቃለህ? ትወጣለህ ማለት ነው። አንዳንድ ጊዜ ጠላት የሚናገረው ቃል እንደ ቀላል አትውሰድ። ለዳዊት ትንቢት የተናገረው ሳኦል ነው። ሳኦል ነው ትንቢት የተናገረው። እሱ በጫካ ሲመላለስ ሄደና ልብሱን ከቀደደ በኋላ ሲወጣ፣ ልጄ ሆይ አንተ እንደምሆንልህ አውቃለሁ፣ እንደገናም ትነግሳለህ። አለቀቀውም እንጂ ከዛ በኋላ ማሳደድ ጀመረ እንጂ ለሳኦል ዳዊት፣ ሳኦል ነው ለዳዊት መልእክት ራሱ ያመጣለት። ከዛ በኋላ ዳዊት ምን ማለት ምን በደልኩ ብሎ ወደ ጫካ ውስጥ ነገር። ወገኖች፣ አንዳንድ ጊዜ ምንም አይነት ጠላት መልእክት ሲናገር ልጆቼ አንዳንድ ይመጡና ይለምኑኛል። Daddy ምንድን ነው እላቸዋለሁ። አንተ እኮ you are rich። አሜን። ከዛ እውነቴን ነው። ምን ያክል እንደምታወራ you are rich ሲሉ አሜን ስላቸው ከዛ በኋላ እናታቸው ነገር ስለ ያቺ ገንዘብ ስለምጠይቁ በሷም አልፈርድም። ያቺ ገንዘብ ቀጥላ ገንዘብ ስለምትጠየቅ ነው። እና ለገንዘቡ block ማድረግ ነው የምትለው ዝም በለ ትላለች። No, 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 no። እንደገና አሜን ይላል። Rich, I'm rich, yes, I'm rich። ጨነቀኝ። I don't care፣ እኔ ምን ጨነቀኝ? አሜን ብዬ ቢሆንልኝ ምን አለ እስቲ? አሜን። ወገኔ ሆይ አሜን እያልኩ ጠላት ይሆንልሃል ብሎ ሲናገር ምቀኛ አትበለው፣ ተው፣ አሜን። ጠላት አንተን ሊራገም ሲነሳ እርግማን ወደ በረከት እየለወጥክ አሜን። በአንተ ለዓመትና ትክክለኛ ነገር ያልሆነ ነገር ሲናገር ይሄ የኔ አይደለም፣ ነገር ግን ተቀይሮ positive ን አሜን። Rich ይናገራል። ብዙ ንግግር ሰዎች ሲናገሩ ጠላት ምቀኛ አንዳንድ ቃል no, no, no። አንዳንድ ጊዜ እግዚአብሔር ያናግራቸዋል። ብሩክ ይሄን ሲያደርግ ከዛ በኋላ 11 ላይ መጣና እግዚአብሔር ገና ሳይወጡ አወጣጣቸውን አንድ በአንድ ነገራቸው። እንዲሁም በምዕራፍ 7 ላይ፣ 11:7 ላይ እንደሚል ቃል እግዚአብሔርም በግብፃውያንና በእስራኤል መካከል እንድለይ እንድታወቁ አለ። መለየትን የሚያደርግበት ሰዓት ተናገረ። አሁንም ፋሲካ ይሆናል። አሁን ከዚህ በኋላ የምታደርጉት ነገር መለየትን የሚያደርግ ነው። እንደ ቀድሞ ፈርዖንን አታዩ፣ እንደ ቀድሞ ባርነትን አታዩ፣ እንደ ቀድሞ አታለቅሱ፣ እንደ ቀድሞ በፍጹም አትሆኑ። አሁን የመጨረሻ ሰዓት ነው። እለያለሁ እግዚአብሔር አለ። ስለ እንደገና ደግሞ ከነ በረከቱ ነው የምትለየው፣ ከነ በረከቱ። ከዛም በኋላ አወጣቸዋለሁ። ውሻ እንኳን ምላሱ በእናንተ ላይ አይሰነዝርም። ማንኛውም ጠላት እስከማይናገር ድረስ እግዚአብሔር ላንቺና ላንተ ይቆማል። ማንኛውም አንደበት፣ እውነትን ነው የምነግራችሁ፣ ማንኛውም አንደበት በማይነካ ሁኔታ እግዚአብሔር ይነሳል ከዚህ በኋላ። ለምን ብትሉ ይሄ ጊዜው ነው። ብሩክዬ 1ንና 6ና 7 8።
አዎ። በጌታ በኢየሱስ ክርስቶስ ስም ዘጸአት ምዕራፍ 12 ቁጥር 1። እግዚአብሔር በግብፅ አገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ቁጥር 6።
ሁለት፣ ሁለት፣ ሁለት።
ቁጥር 2። ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመቱ መጀመሪያ ወር ይሁናችሁ።
ሃሌሉያ። ይህ ወር ስንት ዓመት? 430 ዓመት እኮ እዛ ቆይቷል። 430 ዓመት ታውቃላችሁ። በጣም ይገርመው ይሄን ሳስበው ዮሴፍ በነበረበት ጊዜ በተድላ ቦታ ላይ ስለተቀመጡ፣ በተመቸ ስፍራ ላይ ስለተቀመጡ እስራኤሎች አይጸልዩም ነበር መሰለኝ። የተሰጣቸው መሬት ለም መሬት ነው የተሰጣቸው፣ ቆንጆ ቦታ ነው የተሰጣቸው፣ የምርት የሚመረትበት ቦታ ነው የተሰጣቸው። ከግብፃውያን የተለየ ምድር ስለ አይጸልዩም መሰለኝ። ዮሴፍ ከሞተ በኋላ አይደለም ቃሉ ራሱ፣ ዮሴፍ ከሞተ በኋላ የነገሰው ንጉሥ ነው እንዲያደርጋቸው። ከዛ በኋላ ምን አለ? አሁን ግን አለ እግዚአብሔር፣ አሁን ግን የመለየት ሰዓት ደርሷል እና የዓመታችሁ መጀመሪያ አሃዱ፣ የወራችሁ መጀመሪያ አሁን ዛሬ ነው የምታደርጉት። የትናንትናው አሮጌው ነገር አትቆጥሩትም። ወሬ በሌ ወይ 50 ዓመት ነው እንደ 50 ዓመት ከሞላ አሁን አንድ ብለህ ትጀምራለህ። ይህ ወይ 40 ዓመት ከሞላሽ ከዚህ በኋላ አሃዱ ብለሽ ነው የሚጀምረው። ለምትል ገና እንደ ወጣት ማድረግ የሚችል አምላክ በእኛ ውስጥ አለ። ኢየሱስ ጌታ ነው። አንድ ብለህ ዓመት የመጀመሪያ ዓመት የመጀመሪያ ወር አድርጋችሁ ትጀምራላችሁ። የትናንትናው በፍጹም አትቆጥሩት። ያ ማለት ምንድን ነው? ርቀታቸውን ይናገራል። እሺ፣ 6።
ምዕራፍ 12 ቁጥር 6። በዚህም ወር እስከ 14ኛ ቀን ድረስ ጠብቁት። የእስራኤል ማኅበር ጉባኤ ሁሉ ሲመሽ ይረዱት። ከደሙም ወስደው በሚበሉበት ቤት ሁለቱን መቃንና ጎበኑን ይቀቡት። በእሳት የተጠበሰውን ሥጋውንና ቂጣውን እንጀራ በላሽ ሌሊት ይብሉ፣ ከመራራ ቅጠል ጋር ይበሉታል።
ቁጥር 11።
ቁጥር 11። ወገቦቻችሁን ታጥቃችሁ ጫማችሁን በእግራችሁ በትራችሁንም በእጃችሁ አድርጋችሁ እንዲበሉት ፈጥናችሁ ትበሉታላችሁ። እርሱም የእግዚአብሔር ፋሲካ ነው።
ገና ዓለምና ምድርና ሰማይ ሳይፈጠር ነውረኛ እንዳትሆኑ ቅዱሳኖች ብሎ ጠርቷችኋል። በክርስቶስ ኢየሱስ ወስኖ አስቀድሞ እያለ በክብር ቦታ አስቀመጠና እንዲሁ አለ። ያን ሁሉ የመንፈስ ቅዱስ መያዣ ዋስ ታውቃላችሁ? ቀብድ በእኔና ባንቺ ውስጥ ቀብድ እንዳለ ታውቃላችሁ? መንፈስ ቅዱስ እኮ ቀብድ ነው። ቀብድ ተሰጥቶን እኮ ነው ያለነው። የሰማይ መንግስት ለመግዛት ጌታ እግዚአብሔር ቀብድ ቤት ለመግዛት ቤት የገዛች ሰዎች ታውቃላችሁ አይደል? 20%፣ 30% አስቀምጦ ቀብድ። እንደገና ደግሞ አንዳንድ ነገር ለመግዛት ቀብድ እናስቀምጠው ነገር አለ። ለምን አንዳንድ ጊዜ ስንገዛ እንዲሁ አንዳንድ company ዎቹ ወይ 100 ብር አስቀምጥ ወይ 200 ብር አስቀምጥ ይላሉ። እምቢ ብላችሁ ካለ ያንን ብር ሊወስዱ አይደለም። አንዳንዶቹ ይመልሳሉ፣ አንዳንዶቹ አይሰጡም። ቀብድ ጌታ ራሱ ለእኛ ራሱን ማንነት ቀብድ ሰጥቶ የዘላለምን ሕይወት ከኔ ጋር ትጓዙ። አይገርማችሁም? ኧረ ይግባችሁ ክርስትና ቀብድ ሰጥቶ ለእኔ ጉዳይ ታውቃለህ፣ ምን ታውቃለች? አንድ ሰው ለእኔ ቤት ለመግዛት አስቦ መጥቶ እኔ አልገዛም እያልኩት እሱ ለእኔ ቀብድ ሲያስቀምጥ፣ አልገዛም እያልኩ እኮ ቤት አልፈልግም፣ መኪና አልፈልግም ስል አንድ ሰው ብሩክ ለእኔ ምን እያለ ታውቃላችሁ? ለአንተ እኔ መኪና እገዛለሁ፣ ቀብድህን አስቀምጥልሃለሁ፣ ገዝቼ አመጣለሁ ብሎ ቁልፍ ሲሰጠኝ አይገርማችሁ? እውነትን እኮ ነው። እንደዚህ ነው ጌታ ያደረገ። መራራ ነገር አትጠጣ እያለ ወገኔ ሆይ ጌታ እየተናገረ እኮ ነው። አንተ መራራ ነገር አትጠጣ፣ ምን እጠጣለሁ? አንተ ሙታን ነበርክ፣ በደለኛ ነበርክ፣ ኃጢአተኛ ነበርክ። ነገር ግን አቆጥ እኔ ቀብድ እሰጣለሁ። ምንድን ነው ሲባል መንፈስ ቅዱስ።
ሃሌሉያ! ክብር ለመንፈስ ቅዱስ። አሜን። በዋጋ የተገዛን፣ በደሙ የተገዛን። ሃሌሉያ!
የፋሲካው ኢየሱስ እንደታውቃላችሁ አፉን ዘግቶ አምላክ ሆኖ ሳለ አንተ ንጉሥ ነህ ሲል አንተ ነው ያልኩህ አላልኩም።
መንፈስ ቅዱስ፣ ሃሌሉያ!
ምን አይነት አምላክ ነው? ኢየሱስን በምንም እንዳትገምቱ ወገን። ከኖር ክርስትና መኖር ነው። ክርስትና በተፈጸመ ሳንከፍል ሰዓት ለማክበር ለኢየሱስ ተቸግረናል። እሱ ግን በመስቀል ላይ ታውቃላችሁ፣ እነዚህ ሰዎች ፋሲካ ሲያርዱ ምሽት ላይ ነው፣ ሰው በማያውቅበት ምሽት ላይ ነው። ኢየሱስ ግን በጠራራ ፀሐይ ላይ ነው ራቁቱን የተሰቀለው። ግን ሰማይና ምድር ፀሐይና ጨረቃ ኢየሱስን ለማክበር ለ3 ሰዓት ያህል ጨለማ አደረገች። ማንም የእሱን ራቁት እንዳያይ። ዛሬ ግን የኢየሱስን ገበና መሸፈን ሲገባን የኢየሱስን ገበና ውጭ እንዳናደርገው እግዚአብሔር ይጠብቃል። ለኢየሱስ ባካችሁ ኑሩለት፣ ይገባችኋል? ኑሩለት። ሆምጣጤ አልጠጣንማ በተፈጸመ እሱ ምን ሆነ? እሱ ተገርፎ፣ እሱ ስቃይ ውስጥ ገብቶ፣ እሱ መከራ ውስጥ ገብቶ፣ እሱ ተገርፎ፣ እነሱ ሲተፉበት የእሾህ ጉንጉን ላይ በእሱ ላይ አስቀምጠውት፣ ይኸው ዛሬ የምናከብረው ቀን ነው። ትናንት አንድ ቀን ነው እሱ እንደዛ ነው። ዛሬ ግን ትንሣኤ ነው የምናወራው። በጌታ በኢየሱስ ክርስቶስ ስም ትንሣኤ ይሁን። በሞተ ነገር ላይ እኔ ትንሣኤ አውጃለሁ። በደከማችሁ ነገር ላይ ብርታትን አውጃለሁ። እናንተ በዛላችሁ ነገር ላይ ጥንካሬን አውጃለሁ። በናዝሬቱ በኢየሱስ ስም ትንሣኤ ይሁንላችሁ። ትንሣኤ ጉልበት ኢየሱስን ከመቃብር ያስነሳው በኢየሱስ ስም በእኛ ላይ ይሁን። እሱ ነው የሚያስፈልገው። ማንም አልተገረፈም። እናትና አባት እንኳን እዚህ ጋር ጥይት አምጥቶ ይገድላል በሚብሉ ምነው ታውቃላችሁ? እንዳትነካው፣ እንዳትነካው፣ እዛ ጋር ጥይቱ ላይ ተጋጥጋጥ ያለው ፊት ለፊት ጥይት እናትና አባት እንኳን ሊሸሽ ይችላል። እውነት አምናት ለልጅ እንኳን እኛ ራሳችን አሳልፈን እንደማንሰጥ እንደ ሩጦ ነው። አንድ ጊዜ እስራኤል ሀገር መሬት ተንቀጠቀጠና እኛ ያለንበት ቤት መሬቱ ተንቀጠቀጠ። አንድ ቀን በህይወት አይቻልም። እኛ ያለንበት ቤቱ ድንጋይ ነው። በእውነት የድሮ ድንጋይ በድንጋይ ብቻ የተሰራ ቤት ነው። ምንም ተፈልጦ ተፈልጦ የተሰራ ድንጋይ ነው። በድሮ ገና በጣም ቤት ነው። እዛ ውስጥ መሬቱ ተንቀጥቅጦ እኔና የእህቴ ልጅ እዛው ቤት ሆቴል ውስጥ ቤት እዛው ሆቴል ቤት ስለነበር ነበርና ልክ ድድድድ ስል እኔ የሆነች ስወጣ እሷ ከቤት ተንገዳግዳ ተንገዳግዳ እስከምትወጣ ድረስ፣ ለምን ድንጋዩ ሁሉ ሰነጣጥቋል እና መንገድ ሁሉ ሰነጣጥቋል። አይቼ አላውቅም በሕይወቴ። እና ውጭ ወጣች እና አንድ ነገር አለች። ዴቪድ፣ እኔን ጥለህ ትወጣለህ? የመጨረሻ እስካሁን አይረሳኝም። ልጅቷ እያለቀሰች ነው የጠየቀች። በእውነት ነው የምነግራችሁ፣ እኔን ጥለህ ትወጣለህ? እኔን ጥለህ ትወጣለህ? በእውነት ትገርማለህ ማለት ታዲያ በዛ ድንጋይ ልሞት ነው? No, no. ኢየሱስ ግን ምን እንዳልታውቃላችሁ? አትንኳቸው፣ በእኔ ላይ ግፉ፣ አትንኳቸው፣ በእኔ ላይ የእሾህ ጉንጉን አድርጉ፣ አትንኳቸው፣ እነሱን ልቀቋቸው፣ እኔ ስለ እነሱ እገረፋለሁ። ይገርማችሁ ጌታ ኢየሱስ ይሄን አደረገ። ከዛ በኋላ ሄዶ ነው እሱ ሆምጣጤ ሲጠጣ ነው ተፈጸመ ያለው እንጂ ሲገርፉት አይደለም ተፈጸመ ያለው። መራራ ነገር ጠጥቶ ተፈጸመ። መራራ ጠጥቶ ተፈጸመ። እንዴት ይፈጸማል? መራራ ነገር መጥፎ ነው እንጂ። ኢየሱስ ግን ስለኛ ስል ታውቃላችሁ፣ መራራ ነገር ጠጣና ለልጆቼ እዛ ጋር ሕይወት ሆኖላቸዋልና ተፈጸመ። ኢየሱስ በፈጸመ ኑሮ ላይ ኑሩ። ወገን፣ አሁን በእውነት ነው የምነግራችሁ፣ ቢሊዮን ብር ቢኖር፣ ብር አለ የሚሮጠው፣ ቢሊዮን ብር ቢኖር ጌታ ኢየሱስ በ100 ዓመት ሲወስደን 100 ዓመት እላቸዋለሁ። ሁላችን ከዛ በላይ ቢሆን ይሻላል። እስከዛ ጌታ ይረዳል። 100 ዓመት ብንኖር ቢሊዮን ብር ሳጥን ብቻ ነው የሚገዛው። አንድ ሳጥን፣ አንድ ሳጥን ሚሊዮን ቢሊዮን ብሩ አንድ ሳጥን ይገዛል ነው። ከዛ በኋላ ያሰናብታል። ኢየሱስ ግን በዛሬ ሕይወትም በነገ ሕይወትም በዘላለምም ለእኛ ከፍሎልናል። ከሚሊዮን ብር በላይ ዛሬም ከፍሎልን እያኖረን ነው። ለነገም እሱ ከፍሎልናል። ለዘላለምም እንደገና ከፍሎልናል። ስለዚህ በዘላለሙ ተንፈላሰሉ፣ ክርስቲያን ሆይ ተንፈላሰሉ፣ ነቃ በል። ያንተ ሕይወት በምድር ላይ የተወሰነ ነገር አይደለም። ፓስተር የተናገረው አንድ ጥሩ ቃል እግዚአብሔር ይባርከውና last እግዚአብሔር ከፍ ያድርግ። የሚገርም ነገር ተናገር እዚህ ጋር ጽፌያታለሁና እንዲህ ይላል፣ የመቅደሳችን ስፍራ፣ እኔ በጣም ይገርማችሁ፣ የመቅደሳችን ስፍራ ከጥንት ጀምሮ ከፍ ያለ የከበረ ዙፋን ነው። ወዴት ወደ ታች ታወርደዋለህ? ኢየሱስ የከፈለው የኔና የአንቺ የመቅደስ ስፍራ ከፍ ያለ ነው። Not ዝቅ ያለ አይደለም። ለምን? ኢየሱስ ከፍሏላ። በዓለም ሳለ መከራዎች ወገኔ ስትታመም ኢየሱስ አላየኝም አትበል። ሲጎድልብህ ኢየሱስ አላየኝም አትበል። ሰው ጥሎ ሲሄድ ኢየሱስ አላየኝም አትበል። ኢየሱስ ሁል ጊዜ ከኛ ጋር ነው። ምን ይላል? ኢየሱስ እና በወንጌል ስበኩ ለአሕዛብ እና ብዙ ይህንን አድርጉ ካለ በኋላ ጥመቁ ምናምን ካለ በኋላ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር እሆናለሁ። እስከ ዓለም ፍጻሜ። ታዲያ ወዴት ነው እንዲህ ጀርባችንን እየሰጠን የምንሄደው? ወደ እግዚአብሔር ቤት ለመሄድ ለተከፈለ ተከፍሎልን ነው። ክርስቲያን ነው፣ በዋጋ ተገዝተን ነው። ሌሎች ባሪያ ያደረጉ ታውቃላችሁ። እዚህ ሀገር አሁን ስትሰሩ እስቲ company ስትሰሩ በ16 ብር እኮ ነው ተገዝተናል። ወረቀት ትንሿን ይሰጣሉ። እንትን የምታክል ወረቀት ይሰጡናል። ከዛ በኋላ ዜጋ ነህ ስንባል ግን እነሱ ገዝቶ ያስቀምጡን በ16 ብር። ወደዛ አትሄድም፣ ወደዚህም አትሄጂም፣ ወደዛም አትሄጂም፣ ወደዚህም አትሄጂም። 16 ብር፣ 16 ብር 20 ብር ስናገኝም ሃሌሉያ ነገር ግን እንላለን። በስተኋላ በ16 ብር በ20 ብር ባሪያዎች ነው። አንተንና እኔንና ታውቃለህ፣ ለተቀበሉት ላመኑት ለእግዚአብሔር ልጆች የሆኑ ዘንድ ስልጣንን ምን ሰጣቸው? ስልጣንን ሰጣቸው። ምን ሊሆኑ? የእግዚአብሔር ልጅ የሆኑ ዘንድ። እግዚአብሔር መንፈስ ነው። ለመንፈስ ለሆነው አምላክ እኛን ልጅ እንድንሆን አባዩ ይሄንን አማርኛ ነው፣ ልጆቼ ናቸው። ልጆቼ አጠገቤ ላይ መጥቶ አባ daddy ሲሉ እሱ እኮ ታውቃላችሁ፣ ልጆቼ daddy እያሉ ነው ጠሩ ይላል። እኛ እኮ ኢየሱስን daddy ለማለት ፈርተናል። እሱ ላልፈለጉት ተገለጥኳል። ላልፈለጉኝ፣ ማንም ላልፈለገኝ እኔ ተገለጥኩላችሁ። ስለዚህ በእኔ ኑሩ፣ እኔ የወይኑ ግንድ ነኝ፣ አባቴ ገበሬውም አባቴ ነው። በእኔ ብትኖሩ ብዙ ታፈራላችሁ። ግን ቅጠሉ ከግንዱ ጋር ካልተጣበቀ ምን ይሆናል? ይደርቃል። ከመድረቅ እግዚአብሔር ይጠብቃል። ኦ ጌታ ኢየሱስ፣ በእውነት እኔ ብዙ ብናገር ደስ ይለኛል። ነገር ግን እዛው ዮሐንስ ወንጌል ላይ ተመልሰን እንላለን። 17 ሶስት ነገሮችን ተናግሬ ጨርሳለሁ። ወገኖች በእውነት እየገባችሁ ክርስትና ሕይወት እየገባ ነው፣ እየገባ ነው የምንኖረው፣ እየገባ ነው የምንመጣው። የቤታችን ክርስትና ማለት ክርስቶስ ማለት ነው። በክርስቶስ የሚኖር ሰው በክርስትና ሕይወት እንደ ክርስቶስ መኖር አለበት። እንደ ክርስቶስ እንዴት እኖራለሁ? ይቻላል፣ ይቻላል። አንጠይቀው። የእስራኤል ሕዝቦች ታውቃላችሁ፣ ፋሲካ ካረዱ በኋላ ሁሉ ነገር በራሳቸው ከጨረሱ በኋላ ሁሉ ነገር ካደረጉ በኋላ ሲወጡ ግን ድብልቅ ሕዝብ ይዘው ወጡ ይላል። ዛሬ ድብልቅ ነገር የሆነ በኢየሱስ ስም ይወጣል። የቤተ ክርስቲያን ከትዳር ላይ በኢየሱስ ክርስቶስ ስም ይወጣል። የከተማ ላይ በኢየሱስ ስም ይወጣል። እግዚአብሔር ያለው የእስራኤል ሕዝቦች ያረዱትን ነው ይዞ ይወጣል። ፋሲካ የሰሩትን ነው ይዞ፣ ግን እስራኤሎች ሲወጡ ከመንገድ ድብልቅ ይዞ ወጡና በምድረ በዳ ላይ ቀሩ ይላል። ዛሬ በምድረ በዳ የሚያስቀር ነገር በኢየሱስ ስም ይነቀል። ድብልቅ ድብልቅ ኢየሱስ ያልሆነው ነገር የምንሆንበት፣ ኢየሱስ ያልተናገረው የምናገርበት፣ ኢየሱስ ውደድ ነው። ታውቃላችሁ፣ ማፍቀር ትእዛዝ ነው እንጂ ማፍቀር መለማመጥ አይደለም። እግዚአብሔር ማፍቀር ትእዛዝ ነው የሰጠው። ሰውን ማፍቀር ትእዛዝ ነው። እሱን ሌላ ምናምን ነገር እንዳታመጡበት። ለታዘዛችሁ አሁን ስራ ቦታ ይሄን ነገር ትሰሪያለሽ፣ ዶክተር ከሆንክ ይሄን ነገር ትሰራለህ ካለ ዶክተር ነው መስራት አለበት። ትምህርት መታችሁ ቡና ነው የሚቀጭ ሰው ዶክተርና ብዙ ነገር ስራ Tim Hortons መጥታችሁ ቡና እዚህ ጋር ዛሬ ትቆሚያለሽ ካሉ ቡና የምትቀዳው ልጅ ራሷ ዳቦ መስጠታቸው ቡናዋ ጋር ነው የምትቆመው። ለሰዎች ቶሎ ቶሎ እንዲደርስ ነው። እኛ ግን ቡና እንግዲህ ተብለን እዛ በርገር ለመስራት ነው የምንለው። እንደገና ደግሞ ሳንድዊች ለመስጠት ነው የምንለው። እንደገና ደግሞ ዶናት ለመስጠት ነው የምንለው። በቃ የማይሆነ ቦታ ነው የምንገባው። ወገኔ ሆይ አትቀላቅል። እስቲ አጠገባችሁ ያለው ሰው ተናገር፣ አይዞራችሁ። ከተቆጣ ነገር ምን እኔ ይቅርታ ጠይቀዋለሁ። አትቀላቅለው። በኢየሱስ በተፈጸመ ነገር ላይ አትቀላቅለው። ባለቀ ነገር ላይ አትቀላቅለው። ምንም እንደ ዛሬ ጠዋት ስወጣ ይገርማል። ልቤ ላይ በሆነ ነገር መጣና ይሄ ቃል ምንም ነገር መቀላቀል፣ ይሄ ቃል ማለት የህይወታችን manual ነው አይደለም እንዴ? የህይወታችን manual ነው። አንድ ሰው አንድ ዕቃ ገዝቶ ካመጣ አልጋ ለመግጠም ሲያመጣ manual ብሎ ያመጣና በ manual ነው የሚያስገባው። በትንሹ እንኳን ብትሳሳቱት አይገባም። በምንም ተአምር እዚህ ሀገር እግዚአብሔር ይባርካቸው፣ እውቀታቸው ምን አይነት ካላቸው manual ም ሲሰሩት እኮ ነው የሰሩት። እንዳርገ ታስገባለች፣ በዚህ ቦታ እዚህ ቦታ ትገባለች፣ እዚህ ቦታ ትገባለች። እናንተ የታችኛው በላይ ብታስገቡት አይገባም፣ ይዛነፋል። ከዛ በኋላ አብራችሁ ጠፍ ነው፣ ትበሳጫላችሁ፣ ትናደዳላችሁ። ይሄ company በተለይ እኛ ምን ታውቃላችሁ፣ blame ኣችን ሰው ነው። እኛ ሳናውቀው ሌላው ነው። ይሄ company እኮ በቃ ይሄንን ተሳስቷል ምናምን እንላለን። ግን manual ኡን ተመልከቱ። ከ manual ዝንፍ ካደረግን አይሄድም። የእግዚአብሔር ቃል ለእኛ manual ነው። ምንም አይነት ዝንፍ የምናደርገው ነገር የለም። ዘንድሮ ግን ታውቃላችሁ፣ ጥሩ ጥሩ እንደኔ በጣም ጥሩ ንግግር ያላቸው ሰዎች ብዙ ባይኖሩ በጣም የሚናገሩ ሰዎች፣ ቆንጆ አማርኛ የሚያወሩ ሰዎች ይህን ቃል ፈትፍቶ ስላወሩ እየተገለባበጠ ይመስለኛል። የእግዚአብሔርን ቃል ጥሩ ንግግርም አይቀይረው። የእግዚአብሔርን ቃል እንደ ሙሴ ያለ ተብታባ ቃል አይቀይረው። የእግዚአብሔርን ቃል ሕፃን አይቀይረው። የእግዚአብሔርን ቃል ትልቅ አይቀይረው፣ ትንሽ አይቀይረው፣ አይቀይረው። ዶክተር ቢሆን የእግዚአብሔር ቃል መቀየር አይችልም። ፕሮፌሰር ቢሆን የእግዚአብሔር ቃል መቀየር አይችልም። የፈለገ ሰማይ የደረሰ ሰዓት የእግዚአብሔርን ቃል መለወጥ አይችልም። ስለዚህ አትቀላቅለው ነው። እግዚአብሔር ከመቀላቀል ይጠብቃል። መቀላቀል ምንድን ነው ታውቃላችሁ? ማማት መቀላቀል ነው። ማማት ትልቅ ኃጢአት ነው። እውነቴን ነው የምነግርህ፣ ማማት ትልቅ እግዚአብሔር ከሚጠላቸው ኃጢአቶች አንዱ ማማት ነው። እኛ አሁን በሁሉ ተከፋፍለን፣ በሁሉ ተከፋፍለን፣ በሁሉ ተከፋፍለን እየተበላላን ነው። ዞር ብዬ ወደ ኢትዮጵያ ተመለከትኩኝ ወገኖች፣ በእውነት ነው፣ በእውነት ከውስጥ ያዘንኩት ነገር ስንት ነቢያቶች አሁን የተነሱ ናቸው። ስንት ፓስተሮች አሉ። ስንት ወንጌላዊዎች አሉ። ስንት እግዚአብሔርን የሚያገለግሉ በቃ ኢትዮጵያ ማለት አሁን በግማሽ አገልጋይ ነው። ኢትዮጵያ ግን እየተበተነች እየጠፋች አንድ ሰው የሚናገረው ትምህርቱ ምን ነው ታውቃላችሁ? አንድ ነገር ልንገራችሁ፣ ከዚህ ያለፈ ከእግዚአብሔር ቃል ትምህርት ምንም ነገር የለም። አዎ፣ እኛ የምንወደው ያምናሉ። የእግዚአብሔር ቃል manual እግዚአብሔር በእጃችሁ ሰጥቷችሁ እኔ ነቢያቶችን ጠላት በጣም ነው የምወዳቸው፣ በጣም ነው የማከብራቸው። በእውነት ነው በጣም ወዳቸው። በጣም serious ነው የምነግራችሁ። እኔ እግዚአብሔር ማንንም ይጥራው፣ እንዲሁ ማንም ይጥራው፣ በእውነት በጣም ወዳለሁ። ምንም አያገባኝም። በዛ ጠያቂ እሱ ነው፣ አያገባኝም። ግን እኛ ምን ነው ታውቃላችሁ? ትንቢት ለመስማት የእግዚአብሔር ቃል በእጃችን ተቀምጦ አልጋና ስር አስቀምጠን እዛ ጋር አስቀምጠን የእግዚአብሔር ቃል 1 ደቂቃ 10 ደቂቃ ለማንበብ ተቸስሎ 10 ሰዓት ትንቢት ለመስማት እዛ ቁጭ እንላለን። እስቲ አጠገባችሁ ያለው ሰው ተመለሱ። አዎ፣ እቺ የምናገር የለም እኔንም ይጣፍጠኛል። ውይ ተመለስ፣ ይሄ ተወይ ተመለሽ። በአንቺ እጅ ላይ እግዚአብሔር manual ሰጥቷል። ማንም ያንቺን manual ያንቺን ዕቃ fix ማድረግ አይችልም። Fix ማድረግ የሚችለው አንቺና ኢየሱስ ብቻ ናቸው። Manual እጃችሁ ላይ አለው። Manual በእኔ እጅ ላይ አለው። ቃል ለማንበብ ለምንድን ነው የምሰለቸን? ለመጸለይ ለምንድን ነው የምሰለቸን? ከዚህ እስከ ኢትዮጵያ፣ ኧረ የእግዚአብሔር ቃል እዚህ ያስቀምጠን። ከዚህ እስከ አሜሪካ የእግዚአብሔር ቃል እዚህ ያስቀምጠን። ኧረ እስቲ አጠገባቸው ያሉት አሁንም እንደገና ለምን ብለን እንዳመጣ በተፈጸመ ኑር በሉት። በተፈጸመ ኑር በሉት።
ለራስሽ ነቢይ ነሽ። አንተ ለራስህ ነቢይ ነህ። ካህን ብሎ እኮ ነው የጠራው። የርስቱ ወራሽ ከማለት በፊት የእግዚአብሔር ካህን ብሎ እኮ ነው የጠራው። ካህን ጋር እየሮጠ መከራ ውስጥ ገብተናል። አሁን በጣም በእግዚአብሔር ቃል ከምትሰማው አሁን እዚህ ጋር በእውነት አንድ ጊዜ አለ፣ አሁን ቅርብ ጊዜ ሰው አገልግሎት ሄደና ተመልሶ ሲመጣ በጣም ያዘነው ነገር ተናገረ። እባክህ አለ፣ ምንድን ነው ስለው፣ ምን እኛ ስናገለግል እኮ የሚሰማም ሰው የለም አለ። በእውነት ነው የምነግራችሁ፣ የሚሰማው ምንድን ነው ስለው፣ በቃ እኔ እዛ ጋር ሳገለግል እሱ እዛ ጋር ነው የሚሉታል። ጨርሳለሁ። ዮሐንስ 17 ላይ ኢየሱስ ይሄ 17ን በጸሎት ብቻ ነው ጨረሰው። አባቱ ጋር እያገናኘ፣ አባቱ ጋር እያገናኘ የተፈጸመ ነገርን ለእነሱ እየነገራቸው ነው የጨረሰው። እዚህ ጋር ምን የሚል ቃል አለ መሰላችሁ? ከዓለም የሰጠኸኝን ሁሉ ስምህን ገለጥሁላቸው፣ ገለጥሁላቸው። ቁጥር 6 ያንተ ነበሩ፣ ለእኔም ሰጣቸው። ቃልህንም ምን አድርጓል ይላል? ጠብቀዋል። አሁን የተናገርኩትን ቃል በሙሉ እነዚህ የጠበቁ ናቸው። ለእኔ ሰጥተኸኛል፣ እኔ መልሼ ለአንተ እሰጣለሁ። ምን ስላደረጉ? ቃልህን ጠብቀዋል። እስቲ የእግዚአብሔርን ቃል እጠብቃለሁ። ጠብቅ ወንድሜ፣ ቃል አይወሰድብህ። ቃል ከአንቺ ዘንድ አይወሰድ። ቃል ከአንተ ዘንድ አይወሰድ። ቃል ከሌለ ተስፋው ሙቷል ማለት ነው። አንተ የሰጠኸኝን ለእኔ፣ እኔ መልሼ ለአንተ እሰጣለሁ። እንደገናም ሲሰጣቸው የተናገር ቃል ሁሉ ምን አድርጓል ይላል? ጠብቀዋልና። እዛ እንደገና ወደ ላይ ወጥታ ወደ ታች ወርዶ እንዲህ ነው፣ የሰጠኸኝን ሁሉ ከአንተ እንደሆነ አሁን ያውቃሉ። የሰጠኸኝንም ቃል ሰጥቻቸዋለና እነርሱም ተቀበሉት። ከአንተ ዘንድ እንደወጣሁ እውነትን አወቁ። ምን አወቁ ይላል? እውነትን አወቁ። ጠብቀዋል፣ እውነትን አውቀዋል። ከአንተ ዘንድ እንደተላኩ እኔም የሕይወት እንጀራ እንደሆንኩ እውነትን አውቀዋል። ኢየሱስ ይህን ሲያስተምራቸው የተፈጸመ ነገር ነው የሚያስተምራቸው። እነሱ በምንም ተአምር ይህን ሲያስተምራቸው አልገባቸውም። ባይገርማችሁ ቀጥሎ ባለው ጥያቄ ነው እነሱ። እሱ ግን አለ በእውነት አወቁ። በቃ ከአንተ ዘንድ እንደወጡ እውነተኛ እንደሆኑ አውቀዋል። አንተም እንደላከኝ አመኑ። ጠብቀዋል፣ አውቀዋል፣ አምነዋል። እምነት ነው። በተፈጸመ ነገር ውስጥ ለመኖር የምንችለው ስንጠብቀው ነው። እግዚአብሔር የፈጸመውን ነገር ስንጠብቀው ነው። ኢየሱስ ለእኛ የሞተልን ነገር ትንሣኤውን ስንጠብቀው ነው። ሳንቀላቅለው ስንኖር ያን ጊዜ እኛ ስንጠብቀው ትንሣኤው ጉልበት በውስጣችን እየሰራ ይመጣል ስንኖር። ከዛ በኋላ ምን ያደረገ? መጠበቁን ራሱ የምንችለው ስናውቀው ነው። የትንሣኤ ጉልበት መጠበቁን የምንችለው ራሱ ስናውቀው ነው። እውቀት አለን ወይ? እግዚአብሔር እውቀት ሲኖረን ነው። በስም እግዚአብሔርን ዓለም ሁሉ ያውቃል። እግዚአብሔር የለም የሚለው oh my God የሚል ሰው ነው። በዓለም ውስጥ ያለው ሙሉ በሙሉ ባላጋንም በዓለም ውስጥ ከ90% እግዚአብሔር የሚል ነው። Oh my God የሚል ሰው ሞልቷል። ነገር ግን oh my God ማለት እውቀት ነው አይደለም። የእግዚአብሔር ማንነቱን እንድንረዳ እግዚአብሔር ይርዳል። የተፈጸመው ማንነቱ ስንረዳው ምንድን ነው ጌታ ለእኔ ያደረገልኝ ብሎ መመርመር። እውቀት ከሌለ ምን ዋጋ የለውም። ህዝብ እውቀት ከማጣት የተነሳ ነው። እውነቴን ነው። የእኛ ህዝብ በዚህ ዘመን የድሮ አንድ ጊዜ ልበለ በጣም ነው አባቶቻችን ጠብቆ ለእኛ የሰጡትን እኛ እንደገና እንዳናበላሽ እግዚአብሔር ይጠብቃል። አባቶቻችን ሲያደርጉ በሕይወት አይቻቸዋለሁ። በጣም በጣም ኃይለኛ ክርስቲያኖች area ላይ ስላደጉ ገና በጴንጤ እንኳን ወደ ኢትዮጵያ ሲመጣ የጴንጤው ቃል የተሰማበት እኛ area ነው እና እነዚህ ሰዎች ሲገረፉ የተናገሩት ቃል በሕይወት ያደርሰኝ። ሲገርፏቸው አትናገር ብሎ እሱ አንገታቸው እግራቸው ውስጥ ከቶ ወሰን አባት አቶ መርክና የሚባሉ ማቃቸው ነው እና እግራቸውን እዚህ ጋር አስሯቸው አንገታቸው ውስጥ አስገቡ። አትልም ኢየሱስ እንዳትስሙ። ኢየሱስ ማለት እኮ ለእኔ መተንፈስ ነው። መተንፈስ ትንፋሽ ካልተነፈስኩ መኖር እንደማልችል ሁሉ እዚህ ጋር እኮ ነው ታስሯል። ጣሊያኖቹ ግጥም አድርጎ አስሯቸዋል።
ጠፍሯቸው ወደ ታች መቅረብ ካለ እግራቸው ውስጥ አስገብቶ ኢየሱስን አቁም ስሉ መተንፈስ ነው። ይሄ ነው ክርስትና። ሳንነካ እኮ ዛሬ 10 ብር ሲጎልብን እኮ ኢየሱስ እኮ አይ ኧረ እባክህ ተወኝ። አንድ የቤት ኪራይ ሲጠፋብን ችግር የለም የሚቀጥለው ክፈል ብሎ ለሚናገሩት ምድር ላይ ተቀምጠን ኧረ ጌታ ሆይ አይመለከተኝም። ኧረ ጌታ ይመለከትሻል። ኧረ ጌታ ይመለከታል። በብርና በሳንቲም በአንተ በምትለካው ኢየሱስን አትለካ። ኢየሱስ ለአንተ የበለጠውን ነገር ከፍሏል። ኮምጣጤ ልትጠጣ ትችላለህ። እስቲ ታች ውረድና ስኳር ሳትጨምር ቡና ጠጣ። እስቲ ጠጪ እና ጠጣ። አንጠጣ። No፣ ዶክተር ስኳር ከጠጣ ትሞታለህ ከተባለ ብቻ ነው ስኳር ምናምን። ዶክተር፣ እኔ ዶክተር ቡና ስኳር አጠጣለች። ለምን ስኳር እንደገና የሚያውቃል ፓስተር የስኒ ግማሽ ነው ጨምረው በጣም እወዳለሁ። እኔ ስኳር ከልጅነት ከአባቴ የሰረኩ ነው የምበላው። ስኳር ሌባ ነው። እና በጣም የሚገርማችሁ ዶክተር አቁም ስትል ምንድን ነው አልኳት። ትንሽ አለች አለችና መናገሩ ስትል ምንድን ነው ሰምቼ ማለት ዘመድ አለ ምናምን አለ። ምን አንድ ወር ድረስ እንዳትጠጣ ይሄ ነገር የሚያስፈራ ነው አልኩና በቃ ዶክተር አልኳት ለአንድ ወር ያክል ታያኛለሽ፣ ኪሎዬን ቀንሼ ስኳር የሚባል ነገር አንድ ነገር ሳልበላ ሳልጠጣ ሳልጨምር እኖራለሁ አልኩና አንድ ወር ያውቁኛል ሰዎች። አንድ ወር ስኳር በሙሉ ሳልጠጣ ነው መራራ ቡና የጠጣው። የሚመራው ቡና ዶክተር ከመናገሯ ችግሬ ከተነሳ ምኖታ መራራ ቡና፣ ቡና መራራ አልመረረኝ፣ መጣፈጥ ጀመረ። ያው እስካሁን ድረስ ቡና ስኳር አልጨምርም። ከዛ ጋር ሲሄድ እኮ ኧረ ችግር የለም ተባልኩኝና ጌታ ሆይ አልጠጣም እንግዲህ አንተ ተብለህ እያለ አልጠጣም ብዬ የሁላችሁ ስኳር እስካሁን ድረስ አልጨመርም። የዶክተር ማዘዣ አትጠብቅ። የዶክተር ማዘዣ ለምን ያስቆምሃል? የሚያስቆም ኢየሱስ ክርስቶስ የከፈለልህን ነገር እየኖርክበት ተደስተህ ጣፋጭ ሕይወት እያጣፈጥክ ነው። ለምን የዶክተር ማዘዣ ትጠብቃለህ? እግዚአብሔር ይገስጸው። ስለዚህ ወገን እወቅ የእግዚአብሔርን ቃል። ይሄ ስኳር አያስፈልገው፣ ይሄ ጨው አያስፈልገው፣ ራሱ ጨው ነው። ስኳር አያስፈልገው፣ ራሱ ስኳር ነው። ዱለት ብትል ዱለት ይሆንልሃል። ጮማ ብትል ጮማ ይሆንልሃል። ክትፎ ብትል ክትፎ ይሆንልሃል። እንጀራ ቢጠፋብህ እንጀራ ይሆንልሃል። መንገድ ቢጠፋብህ ብርሃን ይሆንልሃል። ግራ ቢገባ ተስፋ ይሆንልሃል። ታዲያ ምን ነው የሚያስፈልገው? በተፈጸመ ኑር። በተፈጸመው እንድንኖር እግዚአብሔር ይርዳን። ባልጠፋን የእግዚአብሔር ቃል ጥለን፣ ባልጠፋን የእግዚአብሔር ቃል የዘላለም ሕይወት ተሸክመን፣ ይሄ እኮ መሸከም ተሸክመን መሄድ ማለት ቃል እኮ ተስፋ ቃል ማለት እኮ የዘላለምን ነገር እየተሸከምክ ነው የምትሄደው። የእግዚአብሔርን ነገር እኮ ነው ተሸክመህ የምትዞረው ዓለም ላይ። ይገባችሁ በእውነት? ቃሉ የተስፋ ቃል ተሸከምክ ማለት እግዚአብሔርን ተሸክመ፣ ሕይወትን ተሸክመ፣ ሰላምን ተሸክመ፣ ደስታን ተሸክመ፣ ፍቅርን ተሸክመ፣ ሁሉ በሁሉ ሆነ እኮ በምድር ላይ እንደ ሰዎች እየተመላለስ ነው። ነገር ግን ውስጥ ሌላ ነው። ይህንን የሰጠ ማን ነው ታውቃላችሁ? የናዝሬቱ ኢየሱስ ስሙ የተባረከ ይሁን። እሱ ጠጥቶልኝ አትጠጣም። እሱ ተገርፎ አይገረፍም አለ። እሱ ተተፍቶ አይተፋም አለ። እሱ ተንቆ አይናቅም አለ። ለምን ሲባል አባዬ ሆይ በአንተ ዘንድ ባከበርከኝ ክብር እነሱንም አክብራቸዋል። አክብራቸው። ኢየሱስ አጠገባችሁ ያለው ሰው አንተ ክቡር ነህ። እውነቴን ነው የምነግራችሁ፣ ክቡር ናችሁ። በተፈጸመ እንድንኖር፣ በከፍታ ላይ እንድንኖር እግዚአብሔር ይርዳን። ምንም ከዛ እንዳትወርዱ። የሚያስወርደውን እንደ ነህምያ አልወርድም፣ አልወርድም። በተከፈለው ምኖር ሰው ነው። በዋጋ የተገዛ ሰው ነው። በዋጋ 5 ሳንቲም ሳላወጣ የዘላለም ሕይወት የተሰጠኝ ሰው ነው። 5 ሳንቲም ድካም ሳይኖረኝ ራሱ ደክሞልኝ እኔ የምኖር ሰው ነኝ። ይገባችኋል? ክርስትና ይሄ ነው። በለምን ድካም ትፈልጋለህ? ኃጢአት ማለት ታውቃላችሁ፣ እግዚአብሔር ያልከፈለውን እግዚአብሔር ኢየሱስ የከፈለን ነገር ስናበላሽ ዋጋ መልሰን ነው የምንከፍለው።
ለኃጢአት ይቅርታ ይሰጣል። ነገር ግን ለኃጢአት ለሰራነው ዋጋ ነው። ሐሜት ካማ ኃጢአት ነው። ለሐሜቱ ምሕረት ይሰጣል። ነገር ግን ለሰራው ለሐሜቱ ክፍያ ነው። በእውነትን ነው። እግዚአብሔር በምንም ተአምር ለኃጢአታችን ምሕረት ይሰጣል እንጂ ለስራችን ክፍያ ነው። ለእያንዳንዱ እንደ ስራው እከፍል ዘንድ ዋጋው እኔ ዘንድ ነው። ዛሬ እግዚአብሔር ካደረግነው ነገር ሁሉ ምሕረት ያድርግልን። ይህ የምሕረት ቀን ነው። ዛሬ ትንሣኤ የምሕረት ቀን ነው። ሁላችንም በእግሮቻችን እንቆማለን። ሃሌሉያ። የምሕረት ቀን ነው ወገኖች፣ በተፈጸመ እንድንኖር፣ ኢየሱስ በፈጸመልን እንድንኖር፣ ኢየሱስ በከፈለን እንድንኖር። እስቲ በምን ውስጥ ነው ጌታ ሆይ እንዲህ ያለ ነገር በውስጣችን መላልሶ ጌታ ሆይ ይህን ነገር ይቅር በለኝ፣ እኔ ከዚህ በኋላ በተፈጸመ እኖራለሁ፣ አንተ በፈጸምከው እኖራለሁ ጌታ ሆይ። ኑና ከእኔ ጋር ኑሩ፣ በእኔ ኑሩ፣ እኔም በእናንተ። ሃሌሉያ። ብዙ ታፈራላችሁ፣ ብዙ ታፈራላችሁ፣ ብዙ ትደሰታላችሁ፣ ብዙ ሰላም ይሆንላችሁ፣ ብዙ ደስታ ይሆንላችሁ። አሁን ግን በእኔ ኑሩ፣ በተፈጸመ ፈጽሜያለሁ። ድሮ ኃጢአተኞች ነበራችሁ፣ ድሮ በደለኞች ነበራችሁ፣ ድሮ የቁጣ ልጆች ነበራችሁ፣ ድሮ የማትታዘዙ ነበራችሁ፣ ድሮ በጨለማ ውስጥ ትመላለሱ ነበረ። አሁን ግን በጸጋው ድናችኋልና፣ አሁን ግን በክርስቶስ ኢየሱስ የዘላለም ሕይወት አግኝተሃልና፣ አሁን ግን በክርስቶስ ኢየሱስ ሰላም አግኝተሃልና፣ አሁን ግን በክርስቶስ ኢየሱስ ብርሃን በርቶልሃልና፣ ወደሚደነቅ ብርሃን ወጥተሃልና፣ ወዴት ወደ ኋላ መመለስ? ወገባችሁን ታጠቁ አላቸው። ስትበሉ ወገባችሁን ታጠቁ። ወገብ መታጠቅ አለብን። የእውነትን ጫማ ወንጌልን መጫመት አለብን። ብትር ስልጣን ነው፣ በስልጣን መመላለስ አለብን። ወገን ሆይ፣ ዛሬ ወደ ጌታ እንመለስ ወገኖች። ይህ ትንሣኤ ቀን ነው። ኢየሱስ ተነስቷል። ኢየሱስ ተነስቷል። ድንጋዩ ተንከባለለ፣ ጨለማው ተገፏ። እሱ ለእኛ በጠራራ ፀሐይ ላይ ተሰቅሎ አባ፣ አባ፣ አባ ለምን ተውከኝ እስከሚል ድረስ፣ አምላኬ፣ አምላኬ ለምን ተውከኝ? እኔን ለምን ተውከኝ ብሎ ሲጨነቅ ኢየሱስን አስቡት። እኔን ለምን ዝም አልከኝ? እኔ ብቻዬን እኮ ነኝ አለ። አባ ለምን ተውከኝ አለ። ለማ ሰበቅታኒ፣ ለማ ሰበቅታኒ፣ አባ፣ አባ፣ አባ ለምን ተውከኝ? እሱ ተውከኝ አለ። እኛን ዝም ለማሰኘት፣ እኛ እንዳንጮህ እሱ ጮኸ። እኛ እንዳንገረፍ እሱ ተገረፈ። ወገኖች ሆይ፣ ዛሬ ትንሣኤ ሆኖልናል። ዛሬ በኢየሱስ ትንሣኤ ሆኖልናል። ዛሬ ባልታዘዝንበት ባላደረግነው ነገር እንድንታዘዝ እንድናደርግ እግዚአብሔር ይርዳን። ባላወቅነው ወደ ማወቅ እንድንገባ ወገኖች ሆይ፣ ባልጠበቅነው ወደ መጠበቅ እንድንገባ ወገኖች ሆይ፣ ባልታዘዝነው ወደ መታዘዝ እንድንገባ ወገኖች ሆይ፣ የእግዚአብሔርን ነገር ችላ እንዳትሉ። በዋጋ ተከፍለሻል፣ በዋጋ ተከፍሎሃልና ወገኔ ሆይ እነግርሃለሁ። አሁን